السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ላይ የአላህ ሱብሃነሁ ወተዓላ ፍቃድ ሆኖ ተገናኝተናል ማለት ነው። አልሐምዱሊላህ እሱም አልሐምዱሊላህ። ዛሬ ላይ ታዲያ ወደ እናንተ ስመጣ በአዲስ ቪዲዮ በአዲስ ትምህርት ነው ማለት ነው። So እጅግ ለእናንተ ይጠቅማችኋል፣ ያስተምራችኋል ብዬ ያሰብኩትን ወደ እናንተ ይዤላችሁ ብቅ ብያለሁ ማለት ነው። እናንተም ደግሞ ከወደዳችሁትና ከተመቻችሁ like፣ subscribe፣ share፣ comment ማድረጋችሁን አትርሱ። እንዲሁም ቤተሰብ ያልሆናችሁ ደግሞ ቤተሰብ በመሆን የደወል ምልክቷን በመጫን ሁልጊዜ የምለቃቸው ቪዲዮዎች ይደርሷችኋል ማለት ነው። እጅግ አስተማሪና ጠቃሚ የሆኑ ቪዲዮዎች እንዲሁም ግጥሞች ወደ እናንተ ይደርሷችኋል ማለት ነው ኢንሻአላህ። ስለዚህ ሁልጊዜም ቤተሰብ መሆናችሁን መርሳት አይጠበቅባችሁም ማለት ነው። So ዛሬ ላይ የት የመጣሁት ትምህርት ምንድን ነው የሚለውን ስንመለከት የራስሽ እቅድ አለሽ ይለናል ማለት ነው። ጫናዎች ሲበረቱ፣ ከየአቅጣጫው ሲያሉ የራስሽ እቅድ እንዳለሽ አስታውሽ። ከዚህም ከዛም ግፊቶች ሲበዙ፣ አቋምሽን ሲያንበረክኩ፣ በውሳኔዎችሽ ጣልቃ ሲገቡ፣ በገዛ ሕይወትሽ አዋቂ ለመሆን ሲሞክሩ ቆም ብለሽ ራስሽን ተመልከች እህቴ። እውን እኔ ለራሴ አንሼ ነው የሰዎች ሀሳብ ማስፈጸሚያ የምሆነው ብለሽ ጠይቂ። ምንም እንኳን የታቀደልሽ ጥሩ ቢሆንም፣ የታሰበልሽ መልካም ቢሆንም፣ አንቺ ለራስሽ ካቀድሽው ግን ሊበልጥም አይችልም። ራስሽን የምታውቂው አንቺ፣ የምትወጂውም የምታዩም የምጠዩም የምታውቂውም አንቺ። በራስሽ እንደምትጨክኝ ግልጽ ነውና፣ በራስሽ እንደማትጨክኝ ግልጽ ነውና አንቺ ለራስሽ ከምታስቢው ከምታዝኚው በላይ የሚያስብልሽና የሚያዝንልሽ እንደማይኖርም አስታውሽ እህቴ። የራስሽ እቅድ አለሽ፣ እውነት ነው። ጓደኛሽ ስላገባች አታገቢም። እኩያሽ ስራ ስለቀየረች አትቀይሪም። ወዳጅሽ ፍቅር ስለጀመረች አትጀምሪም። ለሁሉም ነገር ብቁና ዝግጁ ስትሆኚ የመጀመር ጽኑ አቋም አለሽ። ፍላጎትሽን ጠንቅቀሽ ታውቂያለሽ። የመረጥሽው እንጂ የተመረጠልሽ እንደማይበጅሽ ታውቂያለሽ። ማንም ቢሆን እንደምትመስዩ ይፈልጋል። ብቻውን ችግሮችን መጋፈጥ አይፈልግም። ያየውን እንድታይና እንድታፈርጅበት ይፈልጋል። በራሱ ሕይወት የከበደውን በአንቺ ሕይወት አቅሎ እንድታደርጊው ይመክርሻል። So የእቅድሽ ጽናት፣ የአቋምሽ ፈተና መታወቅ የሚጀምረው ውጫዊ ጫናዎች ሲበረቱና አውቅልሻለሁ ባዮች ሲበዙ መሆኑን አትርሺው። ምክር ሀሳቦችን እየለየሽ በቀናት ተቀበይ። ትዕዛዝ ሲሆን ግን ለምን፣ እንዴት ማለት ጀመሪ። የአንዱን ሀሳብ ብትፈጽሚ ሌላኛው ማውራት አይቀርም። የአንደኛው ምክር ብትሰሚ ሌላኛው የራሱ ይቀጥላል። የራስሽ እቅዶችን አስታውሺ፣ ደጋግመሽ መርምሪያቸው። መጨረስ ያለብሽንም ሳትጨርሺ፣ መድረስ ያለብሽ ቦታ ሳትደርሺ የማይሆን ውሳኔ ከመወሰን ተቆጠቢ እህቴ። ዋጋሽ በእቅድሽ ውስጥ፣ ፍላጎትሽን በተግባርሽ ውስጥ ተመልከችው። አለማቀድ ለውድቀት እንደማቀድ ነው የሚባለው ሁሉ ሳታቅጅ ስትቀሪ የሚመክርሽ ሀሳብ ብዛቱ፣ የሚገዛሽ ትዕዛዝ ማየሉ የማይቀር ጉዳይ ነው። በጫና ውስጥ የተወሰኑ ውሳኔዎች የሚመለከቱ ጭንቀት ውስጥ ሲከቱሽ ትመለከቻለሽ። የብዙ ሀሳቦች ተቀባይ መሆን ከየትኛውም ሳንሆን ያስቀርሻል። አቋም አልባ ጉዞ መቆጫ የለውም። መስማት ያለብሽን ስሚ፣ የተባልሽውን ሁሉ ግን እውነት እንዳልሆነም ተገንዘቢ። ወሳኝ የተባሉ የህይወት መርሆችን ለይተሽ አስቀምጭ። የሚረብሹሽንም ሀሳቦች እየጣልሽ ጠቃሚዎቹንም እየተቀበልሽ በራስሽ መንገድ መኖርሽን ቀጥይ። እቅድሽ የሚተገበር ሀሳብንም በተጨባጭ የሚኖርሽ ሁኒ። So እነዚህን ሁሉ ማድረግ ይጠበቅብሻል ማለት ነው። መልካም። እንዲሁም ቀጣዩ ፍቅርሽን እመኚ ይለናል ማለት ነው። ያለማግባባት እንኳን የፍቅር ወይም የትዳር ህይወት ይቅርና የትኛውም ከሰዎች ጋር የሚፈጠር ግንኙነት ህልውና ሊኖረውም አይችልም።
የተግባቦት አቋም ሁልጊዜ ግንኙነት ላይ ነፍስ መዝራቱን እና ዘላቂ የማድረግ ትልቅ ኃይል አለው። ያልተግባባ ሰው ለሰዓታት ሰላማዊ ጊዜን አብሮ ሊያሳልፍ አይችልም። የፍቅር ሕይወት ከፍተኛ የተግባቦት ችግር ካለበት በጊዜ ፈጣን እርምጃ ካልወሰደ ቅርብ ወራጅ መሆኑን የማይቀር ነው። ዘላቂ ሕይወት ካሰብሽ መግባባቱ ከምንም በላይ ትኩረት ሊሰጥሽ የሚገባ ጉዳይ ነው። አዎ፣ ፍቅር በደረቁ ትርጉም የለውም። ግዴታ ሊያግባባ፣ ሊያስተዛዝን፣ የመረዳዳት አቅም ሊጨምር ይገባል። መዋደድ በባዶ የትም አያደርስም። ግዴታ ልዩነት አምኖ በመቀበልና አንድነት በማጠናከር መደገፍ ይኖርበታል። የቃላት ብዛት ለፍቅር ትርጉም መሆን አይችልም። የሽንገላ ብዛት መዋደድም አይሆንም። ፍቅር ተግባር ስራን ይፈልጋል። በመግባባት የተሞላ፣ በመረዳዳት በተዛዛና የሚገልጽ ተጨባጭ ስራ ይፈልጋል። የፍቅር ህይወትን የመንከባከብና የመጠበቅ ግዴታ አለብህ። ለመረዳትና ለአንድነት ቅድሚያ መስጠት ዋነኛ የዘላቂ ግንኙነት እንደሆነም አትርሺው። ፍቅርሽን እመኚ፣ መውደድሽን ተቀበይ። በተከፈለ ልብ፣ በጥርጣሬ፣ በስጋት መንፈስሽን አትወኪ። ስሜትሽን አትረብሽ። ግልጽነት የሚባል ምርጫ እንዳለሽ አስታውሽ። ባይሆን ብለሽ የምትመኚው ነገር እንዳሰብሽ ላይሆን እንደሚችል አስቢ። በእምነትሽ እረፍት አግኝ። በምትሰጪው ፍቅር እርግጠኝነት ይሰማሽ። የአንቺ ጥርጣሬ፣ ስጋት መሄድ የፈለገ ሰው ልብ ይበልጥም ይገፋዋል እንጂ ሊያስቀረው አይችልም። የምታዪው ነገር እምነትሽን ቢፈትነው እስከ መጨረሻ እምነትሽ ግልጭ በተግባር አሳይ። ለራስሽ ከመታመን ውጭ የማንንም ልብ በግድ እንዲታመኝ ማድረግ እንደማትችይም አስታውሽ። ተግባቦት፣ እምነትና ክብር ወሳኞች የግንኙነት መሰረት ናቸው። ካልተግባባ ወደፊት መራመድ አይቻልም። ካልታመንሽ ግንኙነትሽን ህመም ይሆንብሻል። መከባበር ከሌለው አብሮነት ለዛውም ያጣል፣ ንቀት ያስከትላል፣ ለጥላቻም ይጋብዛል፣ ለጉዳትም ያጋልጣል። ፍቅር በመኖር ውስጥ በመግባባት አትደራደሪ፣ በመተማመን አትቀልጅ፣ የመከባበር ዋጋ አስተንትኚ። ጥሩና አስደሳች ውጤትን ከፈለግሽ ተገቢውን ጊዜና ትኩረት በበቂ ሁኔታ ስጪው። ይህንን ካደረግሽ አንቺ ምንም ነገር የምታጪው አይኖርሽም ማለት ነው። መልካም። እንዲሁም በቀጣይ ደግሞ ይዤላችሁ የመጣሁት አለኝ ማለት ነው። መልካም፣ ለመውደቅ አትሞክርም ይላል ማለት ነው። ትሞክራለህ፣ ትወድቃለህ፣ ድጋሜ ትሞክራለህ፣ ድጋሜ ትወድቃለህ። አሁን ትሞክራለህ፣ አሁንም ትወድቃለህ። የውድቀት ድግግሞሽ ሙከራህን አያቆምም። በምትኩ ራስን ወደ ማወቅ፣ ራስን ወደ ማግኘት ያቀርባል። የጉዞ አካል ውድቀት፣ ስብራት፣ ህመም፣ ስቃይ ነው። ሀሳብ መሻገር እንጂ ወድቆ መቅረትም አይደለም። ውጥን ከፍ ማለት እንጂ ባሉበት መቅረት አይደለም። ፍላጎት መሻሻል እንጂ ዘወትር ተመሳሳይ ህይወት መኖር አይደለም። ስለዚህ የመረጥከው ትጀምራለህ፣ ትሞክራለህ፣ ትወድቃለህ፣ ደጋግመህ ትነሳለህ። አስታውስ። ለመውደቅ አትሞክርም፣ ለማቆም አትጀምርም። ተንኮታክቶ ለመቅረት አትጥርም። የጅማሬ ውጥን መጨረሻ አለው። የሙከራ ጥንስስ ግብ አለው። ውድቀት አንድ ቀን እንደሚያበቃ ታውቃለህ። So ይቅርታ በመሀል ያው ቆም እላለሁ። በነገራችን ላይ ትንሽ ድምፄ normal ስላልሆነ ነው። በእያንዳንዱ ሙከራ የምታካብተው ክህሎት፣ የምታሻሽለው ስጦታ አለ። ህልምህ እንድትኖር የሚያግድህ ውድቀትህ አይደለም፣ ስብራትም አይደለም፣ የመንገድ ስቃይም አይደለም። የውድቀት ፍራቻ፣ የመገፋት ስጋትና የህመሙ ሽብር ነው። ሀሳብ ትልቁ ከሆነ በትንሹ ቢሆንም መውደቅህ፣ መቃጥህና በራስህ ማዘንህ አይቀርም። ዋናው ግን እርሱ አይደለም። So የሀሳብ ትልቅነት የሚታወቀው ለስኬት ብለን በምትከፍለው ዋጋ ነው፣ በምትጋፈጠው ተግዳሮት ልክ ነው ማለት ነው። ትልቅ ህልም ይኖርህ፣ ግዙፍ ራዕይ አንግበህ ትነሳ። ሁሉን አቀፍ እቅድ ይኖርህ፣ ነገር ግን እርሱን ለማሳካት እስከምን ድረስ ትጓዛለህ? ስኬት ትለፋለህ። ለእርሱ ብለህ ስንቴ ለመሳሳት፣ ስንቴ ለመታረም፣ ስንቴ ለመውደቅ፣ ስንቴ ለመነሳት ዝግጁ ነህ። ብዙዎች ብቁ ያልሆኑበት ህልምን መኖር ጀምረሃል። ጥቂቶች የሚሻገሩትንም ውድቀቶች ተሻግረህ ብዙዎች የሚፈሩትንም ትችት፣ ዘለፋና ስህተትም በድፍረት ተጋፍጠሃል። ስለወደቅክ አታቆምም፣ ስትወክስ አትረታም፣ ስለተሳሳትክም አትሸነፍም። So አስተውል። ራዕይ ያለህ ካንተም በላይ ብዙዎች ቀያሪው ሀሳብ አብሮ አያረጅም፣ ይዘኸው አታልፍም። ትጠቀምበትና ትጠቀምበት ዘንድ ግዴታና ግዴታ ነው። ሙከራህ፣ ጅማሬህ፣ ጥረትህ ለመውደቅ ብሎ ወድቆ ለመቅረት አይደለም። ከውድቀትህ ለመማር፣ ደግሞ ለመነሳት፣ ስህተቶችንም ለማረም ነው። በምትፈራው ውድቀት አትሸበር። በስህተትህ ለመቀየር ሁሌም ዝግጁ ሁን። ነፃነትን አትጣ። የማይመለከታቸው ሰዎች ስላንተ ስላወቁ ከጉዳት ውጭ የምትጠቀመው ነገር የለም። በገዛ ፍቃድህ ነፃነት ማጣት ከፈለግ ሁሉ ነገር ግልጽ ማድረግ ትችላለህ። በነፃነት የራስህን ህይወት ብቻ ማጣጣም ከፈለግ ግን የግል ጉዳይን በየቦታው ከማውራት ተቆጠብ። ምናልባት የመናገር ምክንያት ምን ያክል ደስተኛ እንደሆንክ ሰዎች እንዲያውቁልህ ሊሆን ይችላል። ከእርሱ የተሻለ ነገር እንደምታገኝ ለማሳወቅ ይሆናል። ነገር ግን ዝምታቸው ካንተ በታች እንደማያደርጋቸው አስታውስ። እንዳንተ ያደረጉትን ያሳለፉት ነገር ሁሉ ባይታረሙም በቀላሉ ካንተ እንደማይሻሉ ልታውቅ አትችልም። ዋጋውን አትጉደል። እያንዳንዱን ጉዳይህን መንገድ ላይ አታውጣው። እወቁልኝ አታብዛ። የማይመለከታቸውና ለአንተ ህይወት መቅናት ምናምን አስተዋጽኦ የሚያደርጉ ሰዎች ስላንተ አዲስ ስራ መጀመር ብታሳውቃቸው ምን ታገኛለህ? ምንም ነገር። ነገር ግን ምናልባት ስራው እንዳሰብከው ባይሆንና ባይሳካልህ ሀፍረቱና ሰቀቀኑ መግቢያ ያሳጣል። ስላንተ ህይወት ቅንጣቱ የማይገዳቸው፣ ያንተ ደስታ፣ ያንተ መረጋጋት፣ ያንተ ወዳጅ ማፍራት ምናቸውንም ያልሆኑ ሰዎች የፍቅር ህይወት መጀመር ቢያውቁ ምን ይጠቅሙሃል? ምንም። ይልቁ በፍቃድህ የይሉኝታ ጥርስ ውስጥ ትገባለህ፣ ነፃነትን ታጣለህ። ከራስህ ደስታ በላይ የእነርሱን ወሬ ታፍራለህ ወይም ታፈራለህ። በእያንዳንዱ እርምጃ በሰቀቀን ትዋጣለህ። ሁሉን ነገርህን ለማርከስ አትጣደፍ። በሚስጥር የተያዘና በብዙዎች አፍ ያልገባ ነገር ቢመላሽም በቀላሉ ይታረማል፣ ባይሳካም ሳይታወቅ ይቀራል። ገሃድ መውጣቱ ያለባቸው ነገሮች በጊዜያቸው ገሃድ ይወጣሉ። ያንተ ያለ ጊዜ አደባባይ ማውጣት ሌላ ጣጣ ይዞብህ እንደሚመጣ አትጠራጠር። በግል ማጣጣም ያለብህን ነገር አጣጥም። መሰረቱን ስትይዝ እና በጣም እርግጠኛ ስትሆን ብቻ በኩራት ማውራት ትጀምራለህ። ከሰዎች ጫና መዳን ከፈለክ ለራስህ ሚስጥረኛ ሁን። ብትጠይቅም ጊዜውን ጠብቆ ብትገድድም ለምታገኘው ንጹህ ደስታ ቅድሚያ ስጥ። የምታሳውቀው እርግጠኛ ስትሆን ለምታምነውና ሊረዳህ ለሚችል ሰው ብቻ። ከሁሉም ቀዳሚው ከሁኔታ ጋር ራስህን ማቆራኘትና ማወዳጀት ነውና። ፍቅሬን እወቁልኝ አትበል፣ ዝናዬን አክብሩልኝ አትበል፣ ሀብቴን እዩልኝ አትበል፣ ንብረቴን ቁጠሩልኝ አትበል። በለፍለፋ በአፍ ይጥፋ ከሚለው ድንቅ አባባል ተማር። በግል ጉዳይ አትደራደር። ለጊዜ ደስታንም በሚሰጥህ አጣጥም። ሕይወትህን ለራስህ ኑር። በጊዜው በሰዓቱ ነገሮች በራሳቸው ግልጽ የሚሆኑበትንም ሰዓት በትዕግስት ጠብቅ። ስለዚህ ውድ ቤተሰቦቼ ለዛሬው ያለን አስተማሪ ትምህርት ይህንን ይመስላል። ከዚህ ግን ብዙ ነገሮችን እንደምትማሩበትም አልጠራጠርም። So ያለን ቆይታ ይህን ይመስላል ማለት ነው። የምንወዳት የምናከብራትና የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ ለሕዝቦቻችን ሰላምን መረጋጋትን ይስጥልን እያልኩኝ መልካም ምኞቴ ነው። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላህ ወበረከቱ።